Hello, hello, እንዴት ናችሁ ውዶችዬ? Welcome to my channel. This is Kevin American Zero Black YouTube channel and then welcome to my channel, guys. I am Zero Black and then በጣም ይገርማችኋል። That is the last video, by the way. አንድ ላይ ልሰራ ፈልጌ ነበረ። ስልክ ስገባብኝ ራሱ ቆራጥብኝ ማለት ነው። ቪዲዮን ተቋርጥብኝ ማለት ነው። And then በጣም ይገርማል ማለት ነው። ሰሞኑ ማለት ነው አማርኛ ቪዲዮ ሲሰራ በአማርኛ ቪዲዮ እየሰራው ማለት ነው። እንደምንድን ነው የሚባለው ምግብ እየበላው ነው የሚሰራው ማለት ነው። ግን በጣም ገርሞኛል ማለት ነው። ምግብ እንደዚህ እበላለሁ እና እኔ ደግሞ እንደዚህ ምግብ እየበላው ሲሰራ ደግሞ እኔ ሊያሾው እንደመከተል አስቤ እንዳልሆነ ልነግራችሁ ፈልጋለሁ። By the way እንብላ ነው የሚባለው አጋጣሚ ግን እንደዚህ ቤቱ እየበላው ቪዲዮ ሲሰራ ግን በጣም ገረመኝ ማለት ነው። የምትወደው ሰው ወይም እንትን የሆነ ሰው ምግብ ላይ ይመጣል ይባላል ማለት ነው። By the way ምግብ ሽሻይ ነው ብዬ አስባለሁ ማለት ነው። ጥሩ ነገር ነው የማስበው እና በጣም ገረመኝ ማለት ነው። ምግብ አልበላም በለኛ ምናምን እያልኩ ነበር የሚሰራው ባለፈው ቪዲዮ። አሁን ደግሞ እንደዚህ ግጥም እያረኩ ነው ማለት ነው። ከምሽቱ በልቼ ማለት ነው ሁለት ጊዜ እየበላው ነው። ግን አንድ ጊዜ የምበላው ማለት ነው እቺ ዳቦ አልጨርስም። አንድ ጊዜ እየበላው ማለት ነው። ግን የምጨርሰው በኃይል ከሆነ በኃይል ነው የምጨርሰው። ሌላ ጊዜ ማለት ነው አንድ ጊዜ ሲበላ ማለት ነው የሆነ ምግብ ላይ ቁጭ የማረገኝ ነገር አለ። በቃ ቆሚ፣ ሂጂ፣ ወደዚህ ወደዛ ይለኛል። በቃ ምግብ ላይ መቀመጥ ያቅተኛል ማለት ነው። እንትን በጣም ይገርማችኋል። አሁን በቃ እየበላሁ ነው። በጣም ገርሞኛል። በጣም ደስ ብሎኛል። And then guys በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የተባረከና የተቀደሰ በስመ አብ ያልኩ ነው አልኩኝ ያላልኩም አላውቅም። እኔ በስመ አብ ሳልል መብላት በጣም ነው የሚያስጠላኝ። እኔ እኮ የሆነ ሰው ማለት ነው ህይወታችን ውስጥ ሲገባ ማለት ነው በስመ አብ በል፣ ጸሎት አድርግ። Like ሙስሊምም ከሆነ ለምን ጸሎት አታደርግም? በቃ እኔ ሙስሊሞች ነበሩ ማለት ነው። እግዚአብሔርን አንዴ የማርያም ስዕል ያስገቡ ነበር። አንዱ ደግሞ በስመ አብ ብዬ በል ብዬው በቃ በስመ አብ አስባልኩት ማለት ነው። ይገርማል። እና በጣም ነው የማስቀው ማለት ነው። ሰበካ ምናምን ማለት ነው። ከዛ እላችኋለሁ ውዶችዬ፣ ይህ ምንድን ነው የሚባለው? እና ልጅቷ የድሮ ጓደኛዬ ስለነበረች ነው እንጂ እኔ እሷ ጋር የነበርኩት የባሏ ዘመድ ስለሆንኩኝ አይደለም። የድሮ ጓደኛዋ ነበርኩኝ። ከዛ በዘመድ የተጠየቀች ማለት ነው። ያ ስትጠየቅ ደግሞ አገባችው። በቃ እኔ ደግሞ ደህና ነኝ። ሰው የሆነ ማጨናነቅ አይደለም። እግዚአብሔርን እኔ ጭንቀትን አፋክሳለሁ እንጂ ጭንቀት ጭንቀት ላይ አልጨምርባቸውም ሰዎች። ደግሞ እንደዚህ እኔ እኮ ሰው እንትን አሁን ዘመዴ መጥፎ ነገር እንዲያገኝ እንትን ብዬ ሳይሆን የሰው አያያዝ አለ ማለት ነው። ሰው ማለት ነው ሊያደርግ የማይችለውን ነገር አድርግ እያልክ መጨናነቅ አይቻልም። እሷ ደግሞ ምንድን ነው ሩዝ አልወድም by the way ሩዝ እየበላሁ ነው። ሩዝ በጭራሽ አልወድም፣ ግን ዝም ብለው እዛ ፍሪጅ ውስጥ ላይ ነበረ እየበላሁ ነው። እስል ብላበት ብዬ ማለት ለጤና ደግሞ ጥሩ ነው ተብሏል ሩዝ። ከዛ ልጆችዬ እንጀራ ነው መጡ ጣይታ ዳቦ ብዙ አይመቸኝም። ጣይታ ብቻ ነው የምወደው። እንደምን ምን ልላችሁ ፈልጌ ነው መሰላችሁ?
Like እኔ ኬክም ቢሆን ማለት ነው በጣም ለስላሳ ኬክ አለ አይደል? እንደዛም አይመቸኝም። Like ኬክ ቤት ስንሄድ ምንድን ነው የምትፈልገው? ወይ በቃ ትልቅ ኬክ ቤት ሄደን ማለት ነው እነሱ በቃ ክሬም ያለው ኬክ ምናምን እየበሉ ማለት ነው። እኔ ምን በላለው? ተቆራጭ። እንዲህ ምንድን ነው እች ልጅ ተቆራጭ እንዴ? ተቆራጭ ካለ ለአንቺም አናዝልሻለን ነው ምናምን ያዝልኝ ነበረ ማለት ነው። ተቆራጭ ነው እሷ የምትወደው፣ በቃ በጣም ለስለስ ያለ ስላልሆነ ይመቻታል። ከዛ እኔ ሰውን በጭራሽ አላጨናንቅም። እግዚአብሔርን ወደችው ደግሞ አሁን ትተወዋለች፣ እንደዛ አስበዋለን፣ እንደዚህ ናት፣ እንደዚህ ዘር ናት፣ እንደዚህ ናት፣ እንደዚህ ናት። እንደዚህ አይባልም እኮ ሰው አንድ ከገባብህ አይባልም። ካልፈለግኩ መልቀቅ ነው ማለት ነው። እሱ ከኔ የተሻለ ሆነ አይደለም። አይ by the way ሰው ትንቃለች ብሎ ነው እንጂ ሰው እንትን የሚያደርገኝ። እኔ ሰው ማንንም ንቄ አላውቅም። እኔ ትዳር አድርጌ ሌላ ነገር እንትን አደረገ ነበረ፣ ግን ሰው ራሱ በቃ እንደዚህ ናት እንደዚህ ናት እያሉ ከብዙ ነገር አስለቀቁኝ ማለት ነው። Like የተበላሸ አይደለም ግን የሆነ ሸተተኝ፣ የዳቦ ሽታ አለ አይደለም። ይቅርታ ግን እኔ በቃ እንደዛ ነኝ እኮ፣ የሆነ ነገር አሸት አሸት ካላሸተትኩኝ በቃ እንትን ችግር አለብኝ። አንድን ውዶችዬ አንዴ ያማን እንዴ የበላ አመት እንኳን ብዙ አልችልም። እንደምንላችሁ ፈልጌ ነው። እኔ በህይወቴ ውስጥ እኔ እህቱ በህቱ ምናምን እንድትቆጣጠረኝ እንደዛ ካደረገኝ like እንትን ነው የማደርገው ማለት ነው። ከህይወቴ ፈጥነህ የማስወጣው። Like እኔ የጠላሁትንም ከህይወት ያስወጣሁትን ማለት like እሷን ሳይ ነው ስታስጠላ ምን አይነት ሬሳ ናት። እኔ በጣም ቀጫጫ ሰው ደግሞ አይመቸኝም። እግዚአብሔርን በቃ የሚሞት ምናምን ነው የሚመስለኝ። አላለም በጣም እኔ ጎዳና ነበረች፣ በጣም ቀጫጫ ነበረች፣ ግን አጥንት ነበራት፣ ሞላ ያለች ነበረ። ትመቸኝ ነበር። ፍቅረኛም ቀጠን ያለ ነበረ፣ ግን ሞላ ያለ ነበር ማለት ነው። ከመቃብር እንትን የፎረፈ ምናምን የሚመስለው ወይኔ ወይ በጣም ነው የሚመስለው። እንደዚህ ያለ መሄድ ሰው አለ አይደል? በጣም ቀጫጫ እንደዛ አይመቸኝም። ከዛ እኔ ቀጭን ሰው እንደሚሆንልኝ ነግሬያችሁ ነበር አይደለም? በተለይ ቀጭን ወንድ በጣም ነው የሚስማማኝ፣ እግዚአብሔር ነው የሚሆንልኝ ማለት ነው። Like እኔ ሁሌ አሁን ላይ እንኳን በጣም ሁሉንም ነገር ደህና እየሆነ ነው ማለት ነው። መጀመሪያ እንኳን የሆነ በቃ በአንድ እንትን ላይ የተጻፈ እድል ነበር ይመስለኝ። በቃ ትንሽ ወፈር ካለ በቃ like ignore ነው የማደርገው። ለምን እንደሆነ አላውቅም። እግዚአብሔር አይመቸኝም። የሆነ በቃ አንስማማም፣ አንግባባም፣ በሆነ ነገር እንጣላለን፣ እንራራቃለን። ወፈር ካለ ማለት ነው። እኔ ግን ለራሴ ወፍራም ነበርኩ፣ ግን በጣም ወፍራም ወንድ ግን አይመቸኝም ነበር። በቃ አይስማማኝም ነበር። Why I don't know። አሁንም ድሮም like አንግባባ ግን በጣም ቀጫጫ ደግሞ ያኔ like እኔ ያው ወፍራም ይመቸኛል። ወፍራም ሰው እኮ ሲታይ በጣም እናስጠላ ማለት ነው። በጣም ቀጫጫ ከሆነ ግን ከእሱ ጋር መቆም ያስፈራል ማለት ነው። ያሳዝናል። በዛው ግን ያስጠላል። እኔ እንደዛ በጣም በቃ አሁን 53 ነው የሚመዘነው ኪሎ ማለት ነው። ግን ወይኔ ወይኔ በፊት እንኳን ወደ 49 ወርጄ ነበር፣ ግን 2024 መጨረሻ ላይ ማለት ነው። ተሰቃይቼ እኮ ነው። እነዚህ ሶማሌዎች፣ እነዚህ ጥቁሮች ማን ይነካት ነው? ከዛ ምንድን ነው የሚባለው? አሁን ላይ 53 ነኝ። By the way እንትን አደርጋለሁ። ምንድን ነው የሚባለው? ፈልጌ ነው by the way እኔ ከዚህ 53 like ቦርጭም ስፖርት አደርጋለሁ ማለት ነው። ከዛ በላይ ግን እኔ መቀነስ አልፈልግም። ውይ አልወድም። አሁን ድሮ በጣም ቀጫጫ ነበርኩ ማለት ነው። ሱሪ ምናምን ምንም እንኳን ለእኔ የተሰራ ቢሆንም ማለት ነው እዚች ላይ በጣም ነበር በቃ የሆነ ሱሪ እኔ የማትሰፋኝ ሱሪ አልነበረችም እዚህ ሱሪ ማለት ነው። ከዛ ውዴቼ ማለት ነው እንደዛ ብዬ ማለት ነው። አሁን ደግሞ አዲስ ህይወት ነው መጀመሪያ የምፈልገው ማለት ነው። ላይ ግን አላስቅም። እኔ ከአንድ ወንድ ወደ አንድ ወንድ ጥርጥርጥር ከካናዳ ወደ አሜሪካ ለምንስ ካናዳ ገባው? አዩ ደስ አለኝ። By the way አሁንም ያልጠላውም እኮ በጣም ደስ ይለኛል። Like በጣም ደስ የሚል ልጅ ነው። ምንም ቆንጆ ቢሆንም ግን እኔ ለሰው መሰቃየት አይመቸኝም። ካላመነ ማለት ነው I don't care። ለመሰቃየት አልወድም። Like ያመኑ ግን የአሜሪካዊ ነው እሱ መሆኑን ትንሽ እታገሳለሁ ማለት ነው። እኔ ነግራችሁ ነበር አለ እሱን ሳፈቅር ማለት ነው። Like አሜሪካዊ ነው ካናዳዊ ነው አላውቅም። By the way ልጁ ደስ ብሎኛል ምናምን ብያችሁ ነበር ማለት ነው። ግን እሱ ካናዳዊ ሆነ ማለት ነው። ሎስ አንጀለስ ምናምን ያለ ነበር እና ከአሜሪካ ወደ ካናዳ ሲመጣ በጣም ደብሮኛል። እኔ ከአሜሪካ በመውጣቴ በጣም ደብሮኛል። የአሜሪካ ቪዛ አለው by the way የአሜሪካ መኖር ይችላል መሰለኝ። ግን እኔ አሜሪካዊ አይደለሁም። በጣም ነው የሚናገረው እሱ ስለራሱ በጣም ነው የሚያወራው። እንትን ስለሚያወራ ደግሞ እኔ ሁሉም ነገር ሰማሁት ማለት ነው። በጣም ነው የሚያወራው በጣም በጣም ግን በጣም የሚያስቀው የሆነ ፎቶ ላይ ማለት ነው የሆነ ጽሁፍ ጽፎ ነበር እና ልጅ እያለ ማለት ነው። እና ያኔ እሱን የሚያየው ሰው ማን ነው? እሱን የምታየው ሴት ማን ናት? በዛ እድሜ ማለት ነው። በዛ እድሜ በቃ ከዛ የጻፈውን ነገር በጣም ነው ያሳቀኝ። በቃ እምባ እስኪመጣ ድረስ በጣም በጣም ነው ያሳቀኝ። በጣም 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 ያኔ ቪዲዮ ላይ ያየሁትን ንግግር ማለት ነው። አይ በጣም ቀለል ያለ ነው። በጣም ደስ ይላል ማለት ነው። በጣም ደስ ይላል። እሱ ደግሞ ግድ አለው ምናምን ላይ ከዛ እኔ ለመተው ደግሞ ቀላል ነው። እግዚአብሔርን ለመተው ውይ በጣም ቀላል ነኝ ማለት ነው። ሰውን ለመተው እንደ አውሮፕላን ነኝ እኔ። በ10 ሰዓት ላይ የሚገቡበትን መንገድ 45 ሰዓት ላይ ደቂቃ ላይ የሚገቡት አይደል? እኔ ደግሞ እንደዛ ነኝ በቃ ነው የምለው ማለት ነው። By the way እኔ እንትን አሁን ስለሄድኩት ሰው ይፈልገኛል አንድ ጸጥቶ ነው ማድረገው ምናምን ምናምን ብዬ አይደለም። እኔ በቃ እንትን እኔ ስሜትን እየሰማሁ በቃ እኔ ራሴን መጉዳት የለብኝም ብዬ ራሴ አስቤ ነው ሰውን የምተወው ማለት ነው። እና እንጂ አሁን በቃ እያለ የሚሄደው ሰዎች አሉ እኔ ይሉኛል ማለት ነው። ከዛ እሷ ከሰዎች ጋር ትጣላም እግዚአብሔር ነው ነበር እንትን አለ ማለት ነው ይላል ማለት ነው። የሆነ የሚነጋገር ከሆነ የማግባባት ነገር ካለ እናገራለሁ። ከሰው ጋር አልጣላም። ግን በጣም መስማማት ደግሞ በጣም ነው የምወደው ማለት ነው። በጣም ነው የምወደው። Like በህይወቴ ውስጥ ብዙ ጓደኞች ነበሩኝ ማለት ነው፣ የወንድ ምናምን። ከዛ አላቸዋለሁ ወዶች ምንድን የሚባለው ማለት ነው። እና አሁን ኤሮጳ አላምንም ምናምን፣ ኤሮጳ ለመታከም እንኳን አላምንም ከገጠመኝ ነገር አንጻር ምናምን ብያችሁ ነበር አይደል? ግን ኤሮጳ ብቻ አይደለም ማለት ነው፣ አሜሪካም እንግሊዝ ማለት ነው ከማላምናት አገሮች ማለት ነው በሁለተኛ ደረጃ አስቀምጣታለሁ። እንግሊዝም አላምንም አላምንም፣ እንግላንድ አላምንም። Like እኔ አጎቴ በጣም እወደዋለሁ፣ ግን አላምነውም። አጎቴ ማለት ነው። እኔ ከእንግላንድም ከዚህ ሀገርም አጎቴን አምናለሁ፣ አጎቴን እወዳለሁ ማለት ነው። እሱ የሆነልኝ የሆነልኝ ማንም የለም ማለት ነው። ከዛ ምንድን ነው የሚባለው? ግን እኔ በጣም እንግላንድ ምናምን English ምናምን English ቢሆንም እንኳን እኔ አላምንም፣ አላምናቸውም። ምክንያቱ እኔ ላይ በተፈጸመው ነገር እንግሊዝ ስም አለበት ማለት ነው። እንግሊዝ ምናምን ምናምን እኔ በዛ አይነት መታገዝም ምናምን ምንም አልፈልግም፣ እንደዛ አይነት ማለት ነው። ስለዚህ ደግሞ ወንዶችዬ እኔ ከማላምናት ሀገሮች ማለት ነው እዚህ አውሮፓ ውስጥ ማለት ነው የማስቀምጣት ሁለተኛ ደረጃ እንግላንድ ናት ማለት ነው። አላምናትም። Like አሜሪካዊ አሜሪካ ማለት ነው። Anywhere እኔ የትም ቦታ ሄጄ ማለት ነው። እኔ ድሮም እንደዛ ነበርኩኝ፣ አሁንም እንደዛ ነው የሚለው። ምነው አንድ 05 ሳንቲም የሚከፍለኝ ሰው የለም። እንደዛ ስናገር ማለት ነው። ለብር ብላ ነው ምናምን እንዳትሉ ማለት ነው። ሰሞኑን ደግሞ በጣም ብር የሚወዱ ሰዎች እየበዙብኝ ነው። በጣም ለመሰገርኛል ማለት እኔ በጣም ድሃ ነኝ ማለት I am poor so so much, guys, and then I have no work in Iran. ምን ትሰሪያለሽ አለኝ የሆነ ሰውዬ ነበር። አሁን ማለት sleep ይለኝ ማለት ነው። I am sleeping, my work is sleeping what ማለት ነው። ስለሚያባስ ማለት ነው። እኔ አሜሪካዊ ማግባት እፈልጋለሁ። በቃ my mind is አሜሪካዊ ነው። ግን የምኖረው እዚህ ኔዘርላንድ ነው ምናምን ብያቸው ማለት ነው። ይገርማል ማለት ነው guys። And ሀብታም ነሽ የምትመስዪው፣ በጣም ተረጋጋሽ ነሽ። እኔ ሰውን ማጨናነቅ ስለምፈልግ ነው እንጂ ውስጤ እኔ እንደዛ ተረጋጋ አይደለም። በጣም እሳት ነው፣ ሲኦል ነው ውስጤ ማለት ነው። በጣም እጨነቃለሁ። በቃ በጣም በጣም ማለት ነው። እግዚአብሔርን ከምታስቡት በላይ በቃ ግራ ይገባኛል። Like እኔ በጣም like በቃ አንዳንዴ ራሴን ለማጥፋት እንኳን እንትን እላለሁ። በቃ ራሴን ላጠፋ እፈልጋለሁ። እግዚአብሔርን እዚህ እንኳን እኔ ራሴን ላጠፋ አስቤ ነበር ማለት ነው። በ2025 እዚህ ማለት ነው። በቃ ወስኜ ነበር ሌላ ጊዜ ማለት ነው። እንደዛ ራስሽን አጥፊ ምናምን የሚል ነገር ይመጣኝ ነበረ ግን አሁን ግን እንደዛ አስቤ ነበር ማለት ነው። የምን ነው ግን ሰው እንደዚህ ያለ የሚያጨክንብን እና ምን እንድንሆንላችሁ የምፈልጉት ማለት ነው። ለምንድን ነው ግን እዚህ ሀገር በጣም እየጠሉ ለምንድን ነው? ይህን ያህል ጥላቻ ካላቸው ለምንድን ነው የማይሄዱት? ለምንድን ነው እኛ እንድንሄድ የሚፈልጉ እኮ? ሴቶቹ ግራ ያጋባል። By the way ሰው መብላት የለመደ እዚህም መብላት ይፈልጋል፣ እዛም መብላት ይፈልጋል ማለት ነው። Like ኢንግላንድ አላምንም። ብሄድም እንኳን ማለት ነው የሆነ ነገር ተፈጥሮ እንኳን ብሄድ ማለት ነው አላምንም። አምኜ ኢንግላንድ ውስጥም አልታከምም ኢላ አሜሪካ ማለት ነው። በቃ አሜሪካ የሆነ ይሁን ብዬ ማለት ነው። አንድ ጆሮ ስለሆንኩ ማለት ነው። የሆነ ይሁን ብዬ በ church ሄጄ ምናምን እታከማለሁ ማለት ነው። ከመታከሜ በፊት ግን ቤተክርስቲያን ሄዳለሁ ማለት ነው። ጸልዬ ምናምን እታከማለሁ ማለት ነው። በቃ ይሁን ብዬ ማለት ነው። ሌላ ቦታ ግን አልታከምም። ነጭም ቢሆን ምንም ቢሆን እዚህ ያለ ማለት ነው። ከአሜሪካ ውጭ ዋ ዋ ብያለሁ ዋ እንደ ልጆቼ ማለት ነው። ልቤ ግን ምን ያህል ምድረ በዳ በቃ ደረቅ እንደሆኑ እኮ አያውቁትም ሰዎች። እኔ እግዚአብሔር እኔ እኮ እንደዚህ ሲናገር ዝም ብዬ ነው የሚመስላቸው። በጣም ይገርመኛል ማለት ነው። እኔ ኤርትራ ኖረች በውሸት ከሚሉኝ ማለት ነው ኢሮብ ነበረች የሚለኝ ሰው ደስ ይለኛል። ኢሮብ ነች እንኳን ቢፈልግ ማለት ይችላል። እኔ ግን ኢሮብ አይደለሁም። ዛሬም ኢሮብ አይደለሁም፣ ነገም ኢሮብ አይደለሁም ነው የሚላቸው። ግን ኤርትራ ውስጥ ነበረች ከሚለኝ ሰው ግን ኢሮብ ውስጥ ነበረች የሚለኝ ሰው ይሻለኛል ማለት ነው። እኔ ብዙ ነገር አሳልፌበታለሁ ኢሮብ ውስጥ፣ በጣም ብዙ ጸሎት፣ ብዙ ምርቃት፣ ብዙ መስዋዕት፣ ብዙ ነገር እንትን ያደረኩት ነገር ስላለ ያ ነገር ይሄድብኛል። ስለዚህ እኔ ያልሆንኩትን መሆን አልፈልግም። አሁን ደግሞ ኤርትራዊ ሲባል ማለት ነው የእኔን ነገር ለሌላ ሰው ነው የሚሆነው። ለእኔ ነገር ለእኔ እንዲሆን እፈልጋለሁ። ኤርትራዊ ኢትዮጵያ መሆን አልፈልግም። እኔ አሜሪካዊ ነኝ፣ አሜሪካ መሆን ነው የምፈልገው ማለት ነው። የራሴን ነገር ለራሴ እንዲሆንልኝ ማለት ነው። በቃ እኔ የተቀማ ህይወት ነው ያለኝ። እንደ ተቀማ መቅረት ግን ደግሞ እንዲቀር ደግሞ አልፈልግም። እኔ እታገላለሁ ማለት ነው። እኔ በትክክለኛ መንገድ ነው የምጓዘው። ሰውን አልነካም፣ ራሴን ግን ለማሻሻል ነው የምሞክረው። አይ ግን እንደዛ ያሰብኩ ማለት ነው። ሀበሻ ግን ሰው እኮ ሲያልፍለት ሲሄድ ወደ አሜሪካ ይሄድ፣ እኛ ምን እናደርግለት ነበረ? እኛ ለራሳችንስ ምን አለን? በብዙ ነገር ተወረን ብዙ ችግር ያለን ሰዎች ምናምን ብላችሁ ለምንድን ነው የማትተውኝ? ለምን ልታደርጉልኝ ብላችሁ ነው ሀበሻ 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 ያለችሁ ከኋላ የምታንጨባጭቡት? እነዛ ፈረንጆች ግን ፈጣሪያችሁን ፍሩ ብያቸዋለሁ። እግዚአብሔርን እኔ አሜሪካዊ ነኝ፣ አሜሪካዊ ነኝ። እኔ ማንም በቃ እንደዚህ እንኳን ብረት እንኳን ቢደቅኑብኝ እኔ እላላችኋለሁ ማለት ነው። ትክክለኛ ነገርም ግን እናንተ ግን ደጋግማችሁ አንድ ጥያቄ ጠይቁ ማለት ነው። እኔ መፍትሄውን ሁሉም ነገር እነግራችኋለሁ ማለት ነው። እንደዚህ ፈረንጆች ማለት ነው በጣም እንትን እያቃጠላችሁኝ ነው። እግዚአብሔርን እኔ የትም መኖር ይሻላል እግዚአብሔርን። ከዚህ በላይ ግን እንድናገር አትፈልጉኝ እንዴ? ከሀበሻም ጥበብ አላችሁ። ሀበሻ ምቀኛ ለራሱም አላልፈት ፈጣሪ ሲፈጥረውም እንዴ ነጭ ተከተል ብሎት ነው እንጂ የፈጠረው ሲጀመር ህይወትህን ኑር ብሎታል እንዴ? እዛ እኮ ነው። ስለዚህ እነሱ ደግሞ እኛን መከተል የእኛን መንገድ ይዘጋሉ እንጂ የእኛን መንገድ እንዴት ሆነው ይከፍታሉ ማለት ነው። እግዚአብሔርን እኔ እኮ ሀበሻ እኮ በጣም ስለ እንትን ስላለ እኮ ነው። እግዚአብሔርን እኔ እኮ ቢተወኝ ቢለቀኝ እኮ አንቺ ችግር የለውም በቃ አንቺ ራስሽ ሆነሽ በቃ እኛ ጋር ተስማሚ የነበረሽ ጊዜ አሪፍ ነው። በቃ ለመጪ ጊዜም በቃ እንዴት እንደሚሆን ፈጣሪ ነው የሚያውቀው። ሰው ብሎ ሰው ተስማምቶ ፍቅር ሰጥቶ ቢቀበል መቀበል ቢፈልግ ኖሮ እኮ ችግር የለውም ማለት ነው። አፍኖ ደፍኖ ሰውን በቃ እንትን አድርጎ እንዴ እኔ ምንም ቢያደርጉኝ ማለት ነው down አልችልም ማለት ነው። ፈጣሪ የፈጣሪን ሰው የሚሰጠው ልብ አለ ማለት ነው። ውስጡ ሌላ ነው፣ የእናንተ ደግሞ ሌላ ነው ማለት ነው። እናንተ መሸወድ የምትፈልጉት ነገር ለእኛ ምንም አይደለም ማለት ነው። ለአንዳንድ ሰዎች ማለት ነው የሚነግራቸው ያሉት ማለት ነው። ስለዚህ ስለሚገባን ደግሞ ሰው ይሰለችናል። ሰው ጋር መናገር በዛው ነገር ማለት ይደብረናል ማለት ነው። ስለዚህ በቃ እንስማማ ከተባለ ማለት ነው እኔ አሜሪካዊት ሆኜ ልቀቁኝ ማለት ነው። የፈለጋችሁትን ብትሉ እንኳን ጆሮ የለኝም። እግዚአብሔርን ጆሮ ትቆርጣለች። ማሚዬ ጠጥታለች። ዳድዬ ብቻ ነው ያለው። እንደዚህ ስል ግን ምንም ማድረግ አቅም የለኝም። በቃ በፈጣሪ ላይ ነው የማምነው። ሁሉንም የምጠብቀው ከፈጣሪ ነው።